እኔ በነገራችን ላይ አንዳንድ ሰዎች በጣም ነው የሚያስቁኝ። እግዚአብሔርን ወይኔ ዛሬ ላወራበት ያሰብኩትኝ ርዕስ ያስብላል። የምሬን ነው የምላችሁ። ማለት ሰው አንድ ጊዜ ነው መረዳት ያለበት። አምሽ ሁል ጊዜ አንድ ነገር ላይ ማውራት ደግሞ ሌላው ነገር ደግሞ ከድርጊቶቹ መረዳት ይችላል አይደለ? ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የቻናሌ ተከታታይ፣ ሰላማችሁ ይብዛልኝ በያላችሁበት ውዶቼ። ይህንን ቪዲዮ like፣ share አድርጉ። ለቤቱ ደግሞ አዲስ ከሆናችሁ ቤተሰብ ሁኑ። እንግዲህ ዛሬ ላወራ የፈለግኩትኝ አንደኛ ስለ ሀይሚዬ ቀለበት ነው። ሁል ጊዜ ሀይሚዬ ቀለበት አስራለች፣ በድብቅ ነው ያሰረችው፣ ብሩኬ አስሮላታል ምናምን። እናንተ ግን ያማችኋል እንዴ? የሚያማችሁ ሰዎች አላችሁ። አሁን ትናንትና ሀይሚዬ ሚስጥር ነው ልንገርህ፣ ለማንንም እንዳትናገር ብላ እወዳለሁ አለችው። ከዚህ እንኳን አትረዱም አትረዱም። ሀይሚና ብሩኬ ፍቅራቸውን እንዳልተገላለጡ ከዛ አትረዱም እንዴ? ሀይሚ ካሜራ ይኑር አይኑር የምታውቀው ነገር የለም። ብሩኬ ካሜራ ደብቋል። አስቡት እንግዲህ ከእንደነዚህ አይነት እንኳን ድርጊቶች አታዩም ወይ አትማሩም ወይ? ሀይሚ ቀለበቱን ያደረገችው ለጌጥ ነው እንጂ ብሩኬ አድርጎላት አይደለም። በእርግጥ ፈርጥ ነው፣ የ promise ቀለበት ነው እጇ ላይ ያለው። ከታች ደግሞ የቀለበቱ ማስደገፊያ አለ። ሁለት ነው ያደረገችው፣ የጋብቻና የ promise ቀለበት ነው ሀይሚ እጅ ላይ ያለው። ያ ማለት ደግሞ እንግዲህ ለጌጥ አንደኛው የሆነ ጊዜ gift ነው ምንድን ነው ስጦታ ነው ምንድን ነው የተሰጥቷት ነው አደለ ውዶቼ? የሆነ ጊዜ ካሜራ ላይ ለብስ ነው የለበሰችው። ከተሳሳትኩኝ አርሙኝ። ነገር ግን ብሩኬና ሀይሚ ፍቅራቸውን ከካሜራ ጀርባ ቢገላለጡ ከትናንትናው ቪዲዮ መረዳት እንችል ነበረ፣ ማወቅ እንችል ነበረ። ሚስጥር ነው ልንገርህ ለማንንም እንዳትናገር እወዳለሁ። የኔ ስስት እንደውይ ደግሞ እኮ ጨዋ እኮ ናት ሀይሚዬ፣ እግዚአብሔርን የኔ ጨዋ ሚስጥር ጠባቂ የኔ እናት፣ ምን አባቴ ልሆንልሽ የምር እፍ ስነ ስርዓቷ ምኗ አነጋገሯ፣ ሌላው ነገር ደግሞ በቃ የሰው ሚስጥር እንዴት እንደመጠበቅ እንዳለባት ምናምን ነገር በቃ ልቧ ውስጥ ያለውን ነገር ነገረችው እንደምትወደው፣ አለቀ። ሌላ ምንም የተፈጠረ ነገር የለም። ይሄው ነው። እና ፍቅራቸውን ቢገላለጡ ኖሮ እንደዚህ ይሄንን እወዳለሁ ለማለት ሚስጥር ነው አትልም ነበር ሀይምዬ። ሰው ግን እንኳን ሚስጥር አደረግሽው፣ ሚስጥር መሆኑ ነው ጥሩ ሀይምዬ። የወጣ ነገርማ ገና ሳይወጣ ይዋደዳሉ በማለት ይፋቀራሉ በማለት በመላምት ያነሱሻል፣ ይጥሉሻል፣ ይወጭቁሻል፣ ይወጫጭቁሻል። ሚስጥር አድርጋችሁ መያዛችሁ ነው ጥሩ። አዎ አሁንም ሚስጥር አድርጉት እና ብሩኬ ደግሞ ሚስጥር ነው እኔም ልንገርሽ ብለህ ከካሜራም ጀርባ ቢሆን እኔም እወድሻለሁ ብለህ መልስ እንደምትሰጣት ተስፋ እናደርጋለን። ሌላው ነገር ደግሞ ሁል ጊዜ ብሩኬና ሀይሚ TikTok ላይ ቪዲዮ ሲለቁ ብሩኬ ለሀይሚ ዘፈነ፣ ሀይሚ ለብሩኬ ዘፈነች ምናምን እያልን እናሽቃብጣለን። አንዷን ማሽቃባጭ እኔ ስለሆንኩኝ ማለት ነው። ያ ነገር ለራሳቸው ራሳቸው ነው በቅኔ ምናምን ነገር የሚገባበዙት። እንደዛ እንደሆነ የተረዳሁትኝ አሁን ደግሞ ሀይሚ TikTok ላይ ዝፈንልኝ ብለዋለች። ለሀይል ትናንትና ላይ ቤተሰብ ዛሬ ቪዲዮ አልሰራንም ምናምን ቀረን ቪዲዮ እንኳን በ TikTok እንስራ ሲል ብሩኬ እስቲ ዝፈንልኝ፣ እስቲ ተቀኝልኝ አለች። ብሩኬ እስቲ ተቀኝላት ለሀይሚ፣ እስቲ ዝፈንላት እንዴ ምን እሺ ነው የምር። እስቲ ቆይ እኔም ላሽቃብጥ ለሀይሚዬ ላሽቃብጥላት ማለት ነው። ብሩኬ ተቀኝላት፣ ዝፈንላት እንዴ። ሀይሚዬ እኮ ፍቅር በረታብኝ ብላለች ከዚህ በፊት ድራማው የተጀመረ ጊዜ፣ ከዳኒ ጋራ ድራማው የተጀመረ ጊዜ እኮ ፍቅር በረታብኝ በሚለው ነጭ shirt ለብሳ ምናምን አጋጣሚ ነው አስታውሳለሁኝ። እንደውም 1 ሚሊዮን ምናምን ሰው ነው ያየው ያ ግርግር ጊዜ ማለት ነው። So አንተ ደግሞ በተቃራኒው ፍቅርሽ በረታብኝም ቢሆን ብለህ ተቀኝ፣ መቀኘት አለብህ። ለሀይሚ ያልተቀኝ ለማን ልትቀኝ ነው? ለሀይሚ ያልዘፈንክ ለማን ልትዘፍን ነው? በሉ እንግዲህ ነገሩንማ ማባባስ ከሆነ እናባብሰው የለ ትላላችሁ። በነገራችን ላይ ውዶቼ እኔ ምንም አልደብቃችሁም አይደለ? ሚስጥርም አልደብቃችሁም፣ ደብቂያችሁም አላቅማ። ሰሞኑን እኔ በቃ ሌለ በጣም ደስታ ላይ ነኝ በእነዚህ ልጆች ምክንያት ማለት ነው። የምሬ ነው። በይሄ በግል ጉዳይ በምናምን እሱን ተውት፣ የራሱ ጉዳይ። በሀይሚና በብሩኬ ፍቅር ግን የሌለ ደስታ ላይ ነኝ እያልኳችሁ ነው። ደስታ አለሜን እየቀጩ ነው እያልኳችሁ ነው። እና ፍቅራችሁን ያዝልቅላችሁ። እውነት እኔ አንድ ነገር ልንገራችሁ። ሰው እኮ ይሰለቻችኋል አይደለ? ያስጠላችኋል። ዛሬ ያያችሁትን ሰው ነገ ደግሞ ማየት ምናምን ነገር ይደብራችኋል፣ ያስጠላችኋል። መከተል እራሱ አትፈልጉም ያንን ሰው። እነዚህ እኮ እያደር ሱስ እኮ ነው የሆኑብን። ሱስ ታውቃላችሁ እንዴ? የተለያየ አይነት ሱሶች አሉ። የመጠጥ ሱስ አለ፣ ሲጋራ የማጨስ ሱስ አለ ምናምን ነገር። ሰው ያንን እንኳን መጠጥ ካልጠጣ ያዛገዋል ምናምን ምናምን ነገር አይደለ? እኔ ደግሞ እነዚህ ልጆችን ካላዩ ያዛጋኛል ማለት ከሰው ተጣይ ተጣይ ነው የሚለኝ። ተጨቃጨቂ ተጨቃጨቂ ነው የሚለኝ። የምሬን ነው የምላችሁ። እኔ ተጨቃጨቂ ተጣይ ተጣይ ነው የሚለኝ። ተሳደቢ ተሳደቢ ነው። እንደውም በባለፈው ለታ ቆይ እና ሀይሚ ዛሬ አልመጡም፣ የሆነ ሰው መሳደብ አለብኝ ምናምን ነገር አስታውሳለሁ ምናምን። ቆይ ቆይ TikTok ገብቼ የሆነን ሰው መስደብ አለብኝ ምናምን ነገር አልኩኝ። ስም መጥቀስ አልፈልግም፣ ያው ታውቁታላችሁ ማለት ነው። እና ውዶቼ ለማንኛውም ቅዳሜ game አለ መሰለኝ። እንዲህ ቆይ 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 እሱ ለብቻው ማስታወቂያ ሰራለሁ ለሀይሚዬ ሸበላ ማለት ነው። ለሀይሚዬ ሸበላ ለብሩኬ በዚህ መንገድ በዚህ mood አይደለም ማስታወቂያ የምሰራው። ቅዳሜ game ስላለው ብሩኬ ማስታወቂያ ሰራለታለሁኝ እና ማንም ሰው እንዳይቀር ከወዲሁ። ግን አሁን አሁን አልሰራም እንዴ፣ በእንደዚህ አይነት mood አይደለም ማስታወቂያ የሚሰራው። ቃል እየተረጋጊ እንጂ ተረጋጊ ተረጋጊ። አሁን ፍቅር mood ላይ ነሽ። ስለ ፍቅር mood ነው እያወራሽ ያለሽው፣ ሙሽ ስለ ማስታወቂያ mood። አዎ መረጋጋት አለብሽ። መስመር ስተሻል። ለማንኛውም ብሩኬ በድብቅ ሚስጥር ነው እወድሃለሁ ተብለሃል። አንተ ደግሞ ከካሜራ ጀርባ አይናፋር ስለሆንክ እኔም እወድሻለሁ የኔ ልዕልት፣ የልጆቼ እናት፣ የአራት ልጆቼ እናት እንደምትላት ባለሙሉ ተስፋ ነኝ። እሺ አማቼ። By the way ውዶቼ፣ ይሄንን የሚያምር ፍቅር ያዩ ሰዎች እነዛ ጥላቶች ማለት ነው አይናደዱም ወይ? ብሩኬና ሀይሚ እንደዚህ ፍቅር በፍቅር ሲሆኑ ጭርር አይሉም ወይ? ጥያቄ ነው ውዶቼ። ቅጥልጥል አይሉም ወይ? እንዴት ችለውት ኖሩት? ልባቸው እንዴት ቻለላቸው እያልኩኝ ነው ውዶቼ።